ሰላም ሰላም ውድ የቢኒ ኦንላይን YouTube channel ቤተሰቦች፣ እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ እንደተለመደው ስለ trading ነው የምናወራው። Binance ላይ በተለይ future trade የምታደርጉ ሰዎች በጣም trading risky እንደመሆኑ መጠን መጠንቀቅ ያለብን ነገር ገና trading ከመጀመሩ በፊት risk reward ratio የሚባል ነገር አለ። አንድ ምን ያህል ለማግኘት ምን ያህል risk እናደርጋለን ማለት ነው። 1 ለ3 ከሆነ ለምሳሌ $1 risk አድርገን $3 ለማግኘት እንገባለን ማለት ነው። Risk ኡ 1 ለ2 ከሆነ ደግሞ $2 ለማግኘት $1 risk ልናደርግ እንችላለን ማለት ነው። ይሄ ማለት በቀላሉ ከከሰርኩኝ $1 ከስራለሁ፣ ካተረፍኩኝ ደግሞ $2 አተርፋለሁ ማለት ነው። እንደየ ratio 1 ለአንድም አለ፣ 1 ለ2፣ 1 ለ3 የተለያየ አይነት ሊኖር ይችላል። So ቁልፉ ነገር ምንድን ነው? Trading position ከመክፈታችን በፊት ትርፍና ኪሳራችንን መወሰን አለብን ማለት ነው። መጀመሪያ ለምሳሌ $10 risk አድርገን $30 ለማትረፍ ከሆነ ይሄ 1:3 ይባላል ratio። መጀመሪያ እርግጠኛ መሆን አለብን ማለት ነው። ምን ያህል ለማትረፍ ነው የምንገባው፣ ምን ያህልስ ለመክሰር ነው risk የምናደርገው ማለት ነው። So እንግዲህ ይህን risk reward ratio ወይንም ትርፋችንና ኪሳራችንን መጀመሪያ ከመግባታችን በፊት ለማወቅ በምንሞክርበት ጊዜ ይህንን የሚያግዘን ካልኩሌተር አለ። PNL በተባለው ካልኩሌተር ላይ መግቢያና መውጫችሁን ሰጥታችሁ ከዛ ምን ያህል ገንዘብ ነው የሚያስፈልጋችሁ፣ መጀመሪያ ማትረፍ የምትፈልጉትን ትነግሩታላችሁ። ከዛ ለማትረፍ leverage ኣችሁ ስንት ቢሆን አሪፍ ነው። Leverage እንዳልኳችሁ የብድር መጠን ልንለው እንችላለን። 10 ቢሆን ይሻላል፣ 20 ቢሆን እሱንና ምን ያህልስ መነሻ ገንዘብ ያስፈልጋችኋል የሚለውን calculate አድርጎ የሚነግራችሁ ነው። ሌላው ደግሞ target price የሚባል ካልኩሌተርም አለ። እሱ ደግሞ አሁን ያለበት ዋጋው አሁን ያለበትን ትነግሩታላችሁ፣ የምትገቡበትን ማለት ነው። ከዛ ምን ያህል ነው ማትረፍ የምትፈልጉት፣ 50% ነው፣ 80% ነው፣ እሱን ትነግሩትና ምን ያህል percent ማትረፍ እንደምትፈልጉ ስትነግሩት ዋጋው ስንት ሲሆን ነው ያ የሚሳካው የሚለውን ይነግራችኋል ማለት ነው። ለምሳሌ አሁን Binance ቢትኮይን 20 ሺህ ከሆነ እናንተ በ20 ሺህ 20 ሺህ ሆኖ የምትገቡ ከሆነ ከዛ 50% አተርፋለሁ ብላችሁ ካሰባችሁ 50% የምታተርፉት የቢትኮይን ዋጋ ስንት ሲደርስ ነው የሚለውን ይነግራችኋል። እሱን ለ take profit ም ልትጠቀሙበት ትችላላችሁ ማለት ነው። So ስልኬ ላይ ገብቼ ካልኩሌተሮቹን አብረን እናያለን ማለት ነው። ከዛ በፊት ግን Binance ላይ trading ልምድ ከሌላችሁ ግን trading መለማመድ የምትፈልጉ ከሆነ Binance ላይ እንዴት trade ማድረግ እንደሚቻል በክፍል በክፍል የሰራሁት ቪዲዮ አለ። እሱን ገብታችሁ ማየት ትችላላችሁ። Link ኡንም description ላይ አስቀምጥላችኋለሁ። እሺ፣ Binance ውስጥ ወደ future ከገባን በኋላ እንግዲህ ይችን mini app የምናገኛት እዚህ ከ graph ኡ ጎን ያለው ነው፣ ወይንም በ battle ስር ማለት ነው። የመደመር፣ የማካፈልና የእኩል ይሆናል ምልክት አለ። አሁን የተመረጠው እዚህ ጋር በ BUSD ነው። እናንተ USDT ከፈለጋችሁም እዚህ ጋር pair ኡን ማስተካከል ትችላላችሁ። Anyways አሁን በ BUSD ነው፣ በሱ እናያለን ማለት ነው። እዚህ ጋር የካልኩሌተር ምልክቷን ነካታለሁ። ይኸው ካልኩሌተሩ ይሄን ይመስላል ማለት ነው። አሁን PNL፣ target አለ፣ ሌሎችም አሉ። ለዛሬ ግን ሁለቱን ነው የምናየው። መጀመሪያ በ long ነው በ short ነው መሄድ የምንፈልገው የሚለውን እሱን እንመርጣለን ማለት ነው። Short ከሆነ እዚህ ጋር፣ long ከሆነ እዚህ ጋር። So long እና short ታውቁታላችሁ ብዬ ነው። Long መግዛት ገዝተን ስንጀምር ነው። Short ደግሞ ሽጠን ስንጀምር ነው። Anyways እኔ አሁን በ long ነው ያሰብኩት። ስለዚህ እዚህ ጋር እንደምታዩት leverage ኡ አንድ ላይ ነው ያለው። አሁን ያለበት እኔ መግባት የምፈልግበትን price አስገባለሁ። ለምሳሌ በ0.5 ወይም በ50 ሳንቲም ነው መግባት የምፈልገው። ከዛ መውጫው ደግሞ የ profit ኤን ነው ስለማስብ በ long ስለሆነ ከፍ አድርጌ አስገባለሁ። ለምሳሌ 0.60 ወይም 60 ሳንቲም ሲሆን ነው መውጣት የምፈልገው። So entry በ50 ሳንቲም ገባው፣ መውጣው በ60 ሳንቲም ነው። ምን ያህል ADA ነው መግዛት የምፈልገው የሚለውን ለምሳሌ 1000 ከሆነ መግዛት የምፈልገው quantity ላይ 1000 መግዛት ፈልጋለሁ ማለት ነው። Then እዚህ ጋር አሁን calculate ስለው ይህንን ለማግኘት በዚህ በ leverage ኡ አንድ ሆኖ ምን ያህል initial margin ወይንም እጅ ላይ ያለ መነሻ ገንዘብ ያስፈልገኛል፣ ከዛ ትርፉ ምን ያህል ነው የሚሆኑ፣ እንዲሁም ROE ወይም return on equity የሚለውን ያሳየኛል ማለት ነው። Calculate። So እንደምታዩት 1000 ADA ገዝቼ በ0.5 ገብቼ በ0.6 ለመውጣት ቢያንስ እጄ ላይ ወደ $500 ወይም 500 BUSD ያስፈልገኛል ማለት ነው። ከዛ የማተርፈው $100 ነው። ROE ው ደግሞ 20% ይሆናል ማለት ነው። So እኔ አሁን 500 USD ሊኖረኝ ይገባል ማለት ነው። በዚህ case ግን እኔ 500 ከሌለኝ ከ500 እንዲቀንስልኝ ከፈለግኩኝ leverage ኡን ከፍ ማድረግ ነው የሚሆነው ማለት ነው። ለምሳሌ leverage ኡን 10 ብናረገው ከዛውን calculate ሳረገው ይኸው initial margin የሚያስፈልገኝ ስንት ነው ማለት ነው? ወደ 50 ነው የሚያስፈልገኝ ማለት ነው። ከዛ PNL ኡን እዛው 100 ላይ ይሆናል። ROE ው ደግሞ ወደ 200 ያድጋል። ስለዚህ ከ500 ወደ 50 ቀነሰ፣ leverage ኡን ከፍ ስላረኩት ማለት ነው። Leverage ከፍ ማድረግ ግን liquidation price ን በጣም ከፍ ስለሚያደርግ በጣም አደገኛ ነው። እሱን መጀመሪያ አጥንታችሁ መግባት አለባችሁ ማለት ነው። So አሁንም ከፈለግኩኝ leverage ኡን ከፍ አድርጌ check ሳረግ Initial margin ይቀንሳል ማለት ነው። በ short ጊዜም እንደዚህ ነው። So በዚህ የ take profit price እና stop loss price ኣችሁን ቀድማችሁ ምን ያህል እንደሆነ ማወቅ ትችላላችሁ ማለት ነው። ሌላው target price calculator ነው። Target price calculator ላይ ደግሞ አሁን ያለበትን ዋጋ እናስገባለታለን። አሁን ያለው እንዳልኳችሁ 50 ሳንቲም ነው እንበል። 50 ሳንቲም አስገባ። አሁን ያለበት ዋጋ እኔ ምን ያህል percent ነው ማትረፍ የምፈልገው? 100% ማትረፍ ከፈለግኩኝ አሁን ይኸው 100% እለዋለሁ። ስለዚህ የሚነግረኝ ምንድን ነው? አሁን እኔ 100% ለማትረፍ አሁን 0.5 ያለው ዋጋ ስንት መግባት አለበት? Calculate ስለው ልክ 0.52 ከገባ እኔ 100% አተርፋለሁ ማለት ነው። ግን እንደምታዩት እዚህ ጋር leverage ኡ 20 ሆኖ ነው። Leverage ኡን ብቀንሰውና 10 ባረገው እችኛዋ ዋጓም ከፍ ይላል ማለት ነው። በ10 leverage check ለማድረግ calculate፣ ወደ 55 ሳንቲም ከፍ አለ ማለት ነው። So position ከመክፈታችሁ በፊት እዚህ ጋር ትርፍና ኪሳራችሁ፣ leverage ኡ ስንት ቢሆን ነው አሪፍ፣ entry price እና እንዲሁም የምታተርፉትን ROI እዚህ check ብታደረጉ መልካም ነው ማለት ነው። So guys፣ ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ አሪፍ ቪዲዮ አገኛችኋለሁ። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Subscribe ብቻ ሳይሆን ደግሞ all notification የምትለውንም turn on ማድረጋችሁን አትርሱ። ይህን ቪዲዮ like ማድረግም ይቻላል። በቀጣይ ቪዲዮ እስካገኛችሁ ሰላም ሁኑልኝ። ቻው።